ሰላም ጤና ይስጥልኝ። እጅግ የተወደዳችሁና የተከበራችሁ የምክረ ጤና ቻናል ገጽ ተከታታዮች እንደምን አላችሁ? ዶክተር አማኑኤል እባላለሁኝ። ዛሬ እናንተን ይጠቅማልና ያስተምራል ያልኩትን ፕሮግራም ይዤላችሁ መጥቻለሁ። በዛሬው የጤና ትምህርታችን ላይ የምንመለከተው ምንድን ነው? የቤት ውስጥ የእርግዝና ምርመራ አድርጋችሁ negative ወይም ደግሞ አሉታዊ ውጤት የምታዩበትን ዋና ዋና ምክንያቶችን በስፋት የምንመለከትና የምንዳስስ ይሆናል። ታዲያ እንደተለመደው ይህንን ቪዲዮ like እና share ማድረጋችሁን አትርሱ። በተጨማሪም ደግሞ ለዚህ ቻናልም አዲስ የሆናችሁ subscribe በማድረግ ይህንን ቪዲዮ ጀምሩ ትላችኋለሁ። ወደ ፕሮግራማችን እናልፋለን። መልካም ቆይታ ይሆንላችሁ። የቤት ውስጥ የእርግዝና ምርመራ አድርጋችሁ አሉታዊ ውጤት በሁለት ምክንያቶች ልታዩ ትችላላችሁ። እነዚህም እርጉዝ አይደላችሁም ወይንም ደግሞ እርጉዝ ሆናችሁ ነገር ግን ምርመራውን ያደረጋችሁት የ HCG ሆርሞን በሰውነታችሁ ውስጥ በበቂ ሁኔታ ከመመረቱ በፊት ነው ማለት ነው። ስለዚህ በእነዚህ ሁለት ዋና ዋና ተጠቃሽ ምክንያቶች ምርመራችሁ ላይ negative ውጤት ሊገኝ ወይም ደግሞ ሊገጥማችሁ ይችላል ማለት ነው። የእርግዝና ምርመራው የሚሰራው በእርግዝና ወቅት የሚመረተው HCG በመባል የሚታወቀውን ሆርሞን በመለካት ሲሆን ይህም ሆርሞን በእርግዝናችሁ በመጀመሪያው 3 ወራት ውስጥ እየጨመረ ይሄዳል። ታዲያ መመረት ከሚጀምርበት ቀን ቀድማችሁ ምርመራውን ካደረጋችሁ አሉታዊ ውጤት ሊገጥማችሁ ይችላል። ስለዚህ በእነዚህ ሁለት ምክንያቶች አንደኛ በ naturally እርጉዝ ካልሆናችሁ ወይንም ደግሞ ምርመራውን ያደረጋችሁት ይሄኛው የእርግዝና ሆርሞን ከመፈጠሩ ወይም ደግሞ መመረት ከመጀመሩ በፊት ካደረጋችሁ ይሆናል ማለት ነው። በተለይም ደግሞ የወር አበባችሁ መቅረት ካለበት ቀን ቀድማችሁ ምርመራውን የምታደርጉ ከሆነ አሉታዊ ውጤት የሚገጥማችሁ በተለያዩ ምክንያቶች ይሆናል። ለምሳሌ ምርመራ ያደረጋችሁበት መሳሪያ ችግር ካለበት፣ ማለትም የተጠቀማችሁት strip ወይ expired ሊሆን ይችላል፣ ወይንም ደግሞ መመሪያውን በስነ ስርዓት ወይም ደግሞ በጥንቃቄ ካላነበባችሁ ሊሆን ይችላል። ሌላው ጠዋት የሸናችሁት ሽንት ካለመጠቀማችሁ ሊሆን ይችላል። ከዚህ በፊትም ነግሬያችኋለሁ። Especially ማንኛውንም የእርግዝና ምርመራ በምታደርጉበት ጊዜ በተለይም ደግሞ የወር አበባችሁ ከመቅረቱ በፊት እርግዝና ይፈጠራል ወይም ደግሞ አርግዣለሁ ብላችሁ ጠርጥራችሁ ምርመራ የምታደርጉ ከሆነ እንደ ናሙና መጠቀም ያለባችሁ የጠዋት የሸናችሁትን ሽንት መሆን ይኖርበታል። ምክንያቱም በዚህ በጠዋት ሽንት ላይ ማለት ነው ይህ ሆርሞን በከፍተኛ መጠን በሽንታችሁ ውስጥ ይገኛል ማለት ነው። በዚህም ምክንያት የጠዋት ሽንታችሁን እንደ ናሙና ብትጠቀሙ አሉታ positive የሆነ ውጤት ወይም ደግሞ እርግዝናችሁን የሚናገር ውጤት ልታገኙ ትችላላችሁ ማለት ነው። ሌላው ደግሞ በምን ምክንያት ሊሆን ይችላል? ምርመራ ከማድረጋችሁ በፊት ብዙ ፈሳሽ ከወሰዳችሁ። ይህ ማለት ምንድን ነው? አሁንም ይህንን ምርመራ ወይም ደግሞ የእርግዝና ምርመራ ከማድረጋችሁ በፊት አስቀድማችሁ በጣም ፈሳሽ ከወሰዳችሁ፣ ማለትም ውሃም ሊሆን ይችላል ወይንም ደግሞ የተለያዩ ፈሳሾችን ከወሰዳችሁ ምርመራችሁ ላይ ወይም ደግሞ የምርመራችሁ ውጤት ላይ negative ወይም ደግሞ አሉታዊ ውጤት እንዲከሰት ሊያደርግ ይችላል። ምክንያቱም ለምንድን ነው? ይህ ፈሳሽ የወሰዳችሁት ፈሳሽ ማለት ነው እንደሚታወቀው ሰውነታችን ፈሳሽን በተለያዩ መልኩ ሊያስወግድ ይችላል። ይህም ምንድን ነው? በላብ አማካኝነት ነው። ሌላ ዋነኛውን ደግሞ በሽንት አማካኝነት ነው። ስለዚህ በሽንት ውስጥ ሲያስወግደው ሆርሞኑ ወይም ደግሞ HCG የሚባለው ሆርሞንም ከዚህ ፈሳሽ ጋር ከ waste product ጋር ማለት ነው ይደባለቃል ወይንም ደግሞ dilute ይሆናል ወይም ይዋሃዳል ማለት ነው። በዚህም ምክንያት ትክክለኛውን የ HCG ሆርሞን መጠን ምርመራ ወይም ደግሞ strip ኡ መሳሪያው ማለት ነው ላይለይ ይችላል ወይም ደግሞ ለመለየት ሊያስቸግረው ይችላል። ስለዚህ አስቀድማችሁ በጣም በከፍተኛ መጠን ፈሳሽ ከወሰዳችሁ ምርመራችሁ ላይ negative ውጤት ሊታይ ወይም ደግሞ ሊገጥማችሁ ይችላል። ስለዚህ ፈሳሽ መውሰድ የለባችሁ ማለት ነው። በተለይ በብዛት መውሰድ የለባችሁም። ምርመራውን አድርጋችሁ አሉታዊ ውጤት ብታዩና የወር አበባችሁ ቢቀርስ ከምን ምክንያት ይሆናል? ማለትም ምርመራ አድርጋችሁ አሉታዊ ውጤት ገጥሟችሁ ከዚያም ደግሞ የወር አበባችሁ ቢቀር ከምን እና ከምን ምክንያቶች ይህ ሊከሰት ይችላል የሚለውን ስንመለከት ጡት እያጠባችሁ ከሆነ ይህም የወር አበባ እንዲቀር ሊያደርግ ይችላል። ሌላው ታማችሁ ወይም ደግሞ ህመም ከገጠማችሁ፣ በተጨማሪም መደበኛ ያልሆነ የወር አበባ ካላችሁ እንደዚህ አይነት ክስተት ሊከሰት ይችላል። ውጤቱ negative ይሆናል። በተጨማሪም ደግሞ የወር አበባችሁ እንዲቀር ምክንያት ይሆናል ማለት ነው። ሌላው በቂ እንቅልፍ ካልወሰዳችሁ፣ በጣም ከፍተኛ ጭንቀት ውስጥ ከሆናችሁ ወይም ደግሞ stress ካለባችሁ ሆርሞናችሁ እንዲዛባ በማድረግ የወር አበባ ሁኔታችሁም እንዲዛባ ያደርጋል ወይም ደግሞ እንዲቀር ያደርጋል ማለት ነው። እንደ Clomid ያሉ እርግዝና እንዲፈጠር የሚረዱ መድኃኒቶችን የምትወስዱ ከሆነ፣ በተጨማሪም ደግሞ birth control contraceptive ኦችን የምትጠቀሙ ከሆነ፣ ማለትም የእርግዝና መከላከያ መድኃኒቶችን የምትጠቀሙ ከሆነ፣ የቅድመ ማረጥ ወይም ደግሞ የማረጥ የሚባለው ጊዜ ላይ የደረሳችሁ ከሆነ በእነዚህ ምክንያቶች የወር አበባችሁ ሊቀር ይችላል ማለት ነው። ይህ ማለት ምን ማለት ነው? ምርመራም አድርጋችሁ የወር አበባችሁ እንዲቀር ምክንያት ይሆናል። ምክንያቱም ብዙ ጊዜ የወር አበባ መቅረት ዋነኛውና የተለመደው የእርግዝና ምልክት ነው። ነገር ግን ከእርግዝና ምልክት ውጪም በተለያዩ ምክንያቶች ሊቀር ይችላልና እነዚህንም ነገሮች በሰውነታችሁ ላይ ወይም ደግሞ ራሳችሁ ላይ ማረጋገጥ ይኖርባችኋል ማለት ነው። የወር አበባችሁ እርግዝና ሳይፈጠር የሚቀር ከሆነ ማለት ነው። አሉታዊ ውጤት ማግኘት ማለት ማወቅ ያለባችሁ እርጉዝ አይደላችሁም ማለት አይደለም። ይህ ማለትም አሉታዊ ውጤት ማግኘት ማለት የ HCG ሆርሞን በሽንታችሁ ውስጥ መጠኑ አነስተኛ ነው ማለት ነው። አንዳንድ በጣም effective የሆኑ መመርመሪያ strip ኦች የወር አበባችሁ ከመቅረቱ ከ6 ቀናት በፊት ምርመራውን ብታደርጉ በእነዚህ መሳሪያዎች ማለት ነው፣ እርግዝናችሁን በከፍተኛ መጠን accurate በሆነ መልኩ ሊነግሯችሁ ይችላሉ። ሌላው ደግሞ አሉታዊ ውጤት የምታገኙበት ምክንያት ምንድን ነው? ምርመራ ያደረጋችሁበት መሳሪያ ጊዜው ያለፈበት ወይም ደግሞ expired ከሆነ ነው። ስለዚህ መሳሪያውን ከመጠቀማችሁ በፊት በሚገባ expired date ኡን ማንበብ እንዲሁም ደግሞ መመሪያዎቹን ማንበብ ይኖርባችኋል ማለት ነው። ሌላው percent ኡ አነስተኛ ቢሆንም የእርግዝና ምርመራን አሉታዊ ውጤት ከሚያመጣው ነገሮች ውስጥ አንደኛው ደግሞ ምንድን ነው? ከማህፀን ውጪ የሚፈጠረው እርግዝና ወይም ደግሞ ectopic pregnancy የሚባለው ነው። ይሄ pregnancy ም ወይም ደግሞ እንደዚህ አይነት እርግዝናም ከተፈጠረ በአነስተኛ መጠን የሚሆን የእርግዝና ምርመራችሁን ውጤቱን negative ሊያደርግ ይችላል። ስለዚህም እንደዚህ አይነት እርግዝና ከተፈጠረ ያው ጊዜ ሊሰጠው የማይገባ እርግዝናና በአፋጣኝ በሕክምና ልታስወግዱት የሚገባ እርግዝና ስለሆነ ይሄኛውንም ከግምት ውስጥ ልትወስዱት ይገባል ማለት ነው። የወር አበባችሁ ከመቅረቱ በፊት ምርመራ አድርጋችሁ አሉታዊ የምርመራ ውጤት ካገኛችሁ፣ ነገር ግን እርጉዝ ነኝ ብላችሁ ከተጠራጠራችሁ፣ ማለትም የወር አበባ ከመቅረቱ ባለፈ ሌሎች የእርግዝና ምልክቶችን ከገጠማችሁ ማለት ነው፣ የወር አበባችሁ ይመጣል ብላችሁ በምታስቡበት ቀን በድጋሜ ምርመራውን ብታደርጉ ይመረጣል ማለት ነው። እንደዚህም አድርጋችሁ ውጤቱ አሉታዊ ሊሆን ይችላል ወይም ደግሞ የወር አበባችሁም ቀርቶ ውጤቱ negative ሊሆን ስለሚችል በድጋሜ የወር አበባችሁ ከቀረ ከ3 ቀን በኋላ በድጋሜ ይህንን ምርመራ ማድረግ ይኖርባችኋል። ምክንያቱም ማሰብ ያለባችሁ ምንድን ነው፣ የወር አበባችሁ ስለቀረ ብቻ በእርግጠኝነት እርጉዝ ናችሁ ማለት አይቻልም። ምክንያቱም በተለያዩ ምክንያቶች ከላይ በዘረዘርናቸው ምክንያቶች የወር አበባ በእነዚህ ምክንያቶች ሊቀር ስለሚችል በድጋሜ የእርግዝና ምርመራውን የወር አበባችሁ ከቀረ በኋላ እንኳን ከ3 ቀን በኋላ ብታደርጉ ይመከራል ማለት ነው። ትክክለኛውን እርግዝናችሁን መፈጠሩን ለማረጋገጥ ማለት ነው። ከዚህም ባለፈ እርጉዝ ሳትሆኑ የወር አበባችሁ ለወራት የሚቀር ከሆነ፣ ቅድም እንዳልኳችሁ እርግዝናም ሳይፈጠር የወር አበባ ሊቀር ስለሚችል ያው ለወራት የሚቀር ከሆነ ሕክምና ልታደርጉ ይገባል። ምክንያቱም አንደኛ እርግዝና መፈጠሩና አለመፈጠሩን ለማወቅ ይረዳችኋል። ሌላኛው ደግሞ ምንድነው፣ የወር አበባ የሚቀረው በምን ምክንያት እንደሆነ፣ ምን አይነት የጤና ችግር ይህንን ነገር ሊያስከትል እንደሚችል ከወዲሁ ለማወቅ ምርመራውን ማድረግ ተገቢ ነው ማለት ነው። ሌላው የእርግዝና ምርመራን መቼ ማድረጉ ይመረጣል የሚለውን ስንመለከት ደግሞ አንዳንድ የመመርመሪያ መሳሪያዎች የወር አበባችሁ ከመቅረቱ 5 ቀን በፊት ወይም ደግሞ ከ6 ቀናት በፊት ምርመራችሁን በእነዚህ መሳሪያዎች ብታደርጉ በሽንታችሁ ውስጥ ያለውን HCG ሆርሞን ለመለየትና ለማወቅ ችሎታ ያላቸው መሳሪያዎች አሉ። ሁሉም የቤት ውስጥ የእርግዝና መሳሪያዎች ግን 99% አስተማማኝ ናቸው ወይም ደግሞ በትክክል እርግዝናን ይናገራሉ። ጽንሰት ብዙውን ጊዜ የሚፈጠረው የወር አበባችሁ ከመምጣቱ በፊት ማለትም ይመጣል ተብሎ ከሚጠበቅበት ወይም ደግሞ ይቀራል ተብሎ ከሚጠበቅበት ቀን 2 ሳምንታት አስቀድሞ ነው። ስለዚህ በዚህ ቀን ይሄ ጽንሰት ተፈጠረ ማለት ወይም ደግሞ ጽንሰት ከተፈጠረ ምንድነው የ HCG ሆርሞንም ከዚህ ቀን ጀምሮ መመረት ይጀምራል ማለት ነው። እንደ አጠቃላይ ግን ይህ ሆርሞን ከዚህ ቀን ማለትም ጽንሰት ከመፈጠር ከጀመረበት ቀን ጀምሮ እስከ ሶስተኛ ወራችሁ ድረስ ማለት ነው፣ እስከ እርግዝናችሁ ሶስተኛ ወር ድረስ የሆርሞን መጠኑ በከፍተኛ መጠን እየጨመረ ይሄዳል። ማሰብ ያለባችሁ ነገር ምንድን ነው? ይህ ሆርሞን ለመመረት ወይም ደግሞ በሰውነታችሁ ውስጥ በብዛት በሽንታችሁ ውስጥም በደማችሁ ውስጥም በብዛት ለመሰራጨት ሳምንታትን ይወስዳል። ስለዚህም immediately ከግንኙነት በኋላ እንደዚህ አይነት ምርመራ ባታደርጉ ይመረጣል። ምርመራውን ብታደርጉ የሚመረጠው ምንድን ነው? የወር አበባችሁ ከቀረ በኋላ ብታደርጉ ተመራጭነት አለው ማለት ነው። ምክንያቱም ትክክለኛና አስተማማኝ የሆነ የእርግዝና ውጤታችሁን ማለትም አርግዛችኋል ወይም ደግሞ አላረገዛችሁም የሚለውን ነገር ለመለየት የወር አበባችሁ ከቀረ በኋላ ምርመራውን ብታደርጉ ተመራጭነት አለው ማለት ነው። ምክንያቱም ይህ ሆርሞን በአስተማማኝ ሁኔታ ለመመረት ቅድም እንዳልኳችሁ ሳምንታትን እንዲሁም ደግሞ ወራትን ሊወስድ ስለሚችል ማለት ነው። ነገር ግን ሆርሞኑ በሰውነታችሁ ውስጥ ጽንስ ከተፈጠረበት ጀምሮ ማለትም የሚቀጥለው የወር አበባችሁ ከመምጣቱ ቀን 2 ሳምንት አስቀድሞ መመረት ይጀምራል ማለት ነው። ልክ ጽንሱ ማለትም እንቁላሉ የሴቷ እንቁላል ከወንድየው የወንድ ዘር ጋር ከተዋሃደበት ቀን ጀምሮ፣ ጽንስ ከተፈጠረበት ቀን ጀምሮ ይህ ሆርሞን መመረት ይጀምራል። መመረት ጀመረ ማለት ግን እንደተመረተ በእርግጠኝነት እርግዝናን 100% ማወቅ ይቻላል ማለት አይደለም። በሰውነታችሁ ውስጥ ለመሰራጨት ቅድም እንዳልነው በደም ውስጥ ወይንም ደግሞ በሽንት ውስጥ ለመሰራጨት ሳምንታትን ሊወስድ ስለሚችል የወር አበባችሁ የሚቀጥለው የወር አበባችሁ ከቀረ በኋላ ምርመራውን ብታደርጉ ተመራጭነት አለው ማለት ነው። ነገር ግን ምርመራውንም አድርጋችሁ የወር አበባችሁም ቀርቶ እርግዝና ውጤቱ negative ከሆነ ወይም ደግሞ አሉታዊ ከሆነ በአፋጣኝ በሕክምና ልታረጋግጡ ይገባል። ምክንያቱም የወር አበባው መቅረቱ በተለያዩ የጤና ችግሮችና የጤና እክሎች ምክንያት ሊሆን ስለሚችል ይህንን ለማወቅና ተገቢውን የሕክምና ክትትል ወይም ደግሞ ተገቢውን ምርመራ ለማካሄድ በሕክምና ማረጋገጡ ተመራጭነት አለው ማለት ነው። እንግዲህ ክቡራን አድማጮቼ ለዛሬ የነበረኝ የጤና ትምህርት ይህን ይመስል ነበረ። I hope እንደጠቀማችሁና ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። ታዲያ እንደተለመደው ይህንን ቪዲዮ like እና share ማድረጋችሁን አትርሱ። በተጨማሪም ደግሞ ለዚህ ቻናልም አዲስ የሆናችሁ subscribe በማድረግ በየዕለቱ የሚቀርቡትን ፕሮግራሞች መከታተል ትችላላችሁ ማለት ነው። አብሬያችሁ የነበርኩት ዶክተር አማኑኤል ነበርኩኝ። በሌላ ጠቃሚ የጤና ቪዲዮ እስክንገናኝ ድረስ ቸር ያቆየን። ቻው።